ዛሬ መጋቢት 9 ቀን የባልደራስ ለእውነተኛ ዴሞክራሲና የአማራ ብሔራዊ ንቅናቄ ሁለቱ ፓርቲዎች አዲስ ፖለቲካዊ ትብብር መስርተዋል። ይህን አስመልክቶ የጋራ መግለጫ ልንሰጥ ነው እዚህ የመጣ ነው። ይህም መግለጫ አነብላችኋለሁ። ከዛ በኋላ የሚነሱ ጥያቄዎችን ማብራሪያ እኔና ጓዶቼ እንሰጣለን ማለት ነው። ስለመጣችሁ እናመሰግናለን። የባልደራስ ለእውነተኛ ዴሞክራሲና የአማራ ብሔራዊ ንቅናቄ ትብብርን አስመልክቶ የተሰጠ መግለጫ። የሀገራችን ሕዝብ ለዘመናት በተጫነበት ኢ ዴሞክራሲያዊና አምባገነን አገዛዞች የተነሳ በነጻነት እጦት በስቃይና በመከራ ኑሮውን እንዲገፋ ተደርጓል። ጭቆናን አስወግዶ የሚፈለገውን ፍትህና እኩልነት እውን ለማድረግ ከፍተኛ ዋጋ መክፈሉም እሙን ነው። ይሁንና የሀገራችን የለውጥ ፍላጎት እና እንቅስቃሴ ጅማሮው ሳይሳካ ለቀጣዩ ዴሞክራሲያዊ ትግል ተስፋ ሊሆን የሚችል መሰረታዊ የትርክትና የመዋቅር ክለሳ እንኳ ሳይደረግ አምባገነንነትና ዘረኝነት የእጅ ለውጥ ብቻ እያደረጉ የሚፈራረቁባት ሀገር ሆናለች። በዚህ ሁሉ ፈተና ውስጥ ያለፈው ህዝባችን እንዲሁም ዴሞክራሲን፣ እኩልነትንና ዘላቂ ሰላምን በመሻት ለነጻነት የሚያደርገውን ትግል አጠናክሮ እንደቀጠለ ይገኛል። የዚህ አይነት መልክና ይዘት ተላብሶ የተደራጀው የተፎካካሪ ኃይል ለሰርጎ ገቦች የተጋለጠ በተፈጥሮ ደካማና ተሰባሪ ከመሆኑም በላይ የአምባገነኑን ስርዓት ራዕይ አቀንቃኝ እስከ መሆን ደርሶ እንደነበር ይታወሳል። በተጨማሪ የተቃውሞ ጎራ እርስ በርሱ በፍረጃና በሴራ በመጠላለፍ ምክንያት በቁርሾ እንዲሞላ በማድረግ የጋራ ሀገራዊ ስምሪት መውሰድ እንዳይችል አድርጎት ቆይቷል። በዚህ ሂደት ውስጥ አምባገነኖችን በጋራ መታገል ጥረት ከማድረግ ወርደው በመናኛ ፍላጎቶችና በጥቃቅን ልዩነቶች ዙሪያ ታጥረው ሲሻኮቱ በመካከል የባከነው ጊዜና የሰው ሕይወት የሚያስቆጨን ነው። የአማራ ብሔራዊ ንቅናቄ አብን ሀገራችንን ለዕድሜ ልክ ዝቅታ የዳረጋት የጥላቻ ትርክቱን መሰረት አድርገው የተደነገጉ ሕግጋትና የተዘረጉ መዋቅሮች ተከልሰው መላ ኢትዮጵያውያን በእኩልነት፣ በወንድማማችነት፣ በፍትህና በሰላም የሚተዳደሩባት ዘላቂ ስርዓት በማስፈን በተለምዶ መንታ ቅኝት ያለው የትግል እንቅስቃሴ እያደረገ ይገኛል። የአብን ስትራቴጂክ ግብ መላውን ኢትዮጵያዊ የፍትህና የፍትሃዊ አማካይ ተጠቃሚ በማድረግ ሁሉንም አሸናፊ የሚያደርግ የፖለቲካ ማዕቀፍ እንዲፈጠር ሲሆን የድርሻውን ለማበርከት አበክሮ እየሰራ ያለ ንቅናቄ መሆኑ ይታወቃል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ደግሞ የኢትዮጵያዊው ህብር አይነተኛ መገለጫ የሆነችውን የአዲስ አበባ ከተማ ህዝብ ከከፋፋይና ከጥላቻ ፖለቲካ ነፃ ለማድረግና ህዝቡ ራሱን በራሱ የማስተዳደር መብቱ እንዲረጋገጥ ለማስቻል በሚል የተደራጀ ስለመሆኑ በሰፊው የሚታወቅ ሀቅ ነው። አዲስ አበባ ከተማ የነዋሪዎቿ መሆኗን ለማረጋገጥ የሚያደርጉት የጋራ ትግል መነሻ ዴሞክራሲን፣ ነጻነትን፣ ፍትህንና እኩልነትን በማስፈን ላይ የተመሰረተ ሲሆን አንዳች ቅቡልነት ያለው መርህ ወይም ምክንያት ማጣቀስ የማይችሉ ኃይሎች ከተማዋ የአንድ ንጥል ብሔር ንብረት መሆኗን በይፋ በመግለጽ የማታገያ አጀንዳ በማድረግ ህዝቡ በእነሱ ፈቃድና ይሁንታ መኖር እንዳለበት አድርገው ያወጁት ያልተገራ ፍላጎት የጋረጠበትን የህልውና ስጋት መቀረፍ እንዳለበት አብንና ባልደራስ የጋራ ፖለቲካዊ አቋም ወስደዋል። የሀገራችን ኢትዮጵያና የመላ ህዝቧ ሰላማዊ መኖሪያ ሆና ዘመናትን የተሻገረችው አዲስ አበባ መደበኛና ነባር ምልከታ ሊቸራት ሲገባ ከልቦለድ የመነጨ የዘረኞች የልዩ ጥቅም ቀንበር ጊዜ በረዘመ ቁጥር የህግና ፖለቲካ ቋጠሮ እየጠበቀ መምጣቱና ይዘቱ በኦሮሚያ ክልል አስተዳደርና በአዲስ አበባ መስተዳደር ስምምነት እንደሚወሰን በተሻሻለው ቻርተር መደንገጉ ከተማዋንና ህዝቧን ከአንድ ወገን በተሰባሰበ የፖለቲካ ኃይል ይሁንታ ፍጹም ቁጥጥርና ጥበቃ ስር ለመዋል የተወሰነ መሆኑን ያሳያል። አብንና ባልደራስ ይህን አምባገነናዊ ፍትህ አልቦ ዘረኛ፣ አግላይና በመጨረሻም የግጭትና የብሔራዊ ደህንነት አደጋ የሆነ አፍራሽ እንቅስቃሴ በጋራ ተሰልፈው ለመታገል ከስምምነት ላይ ደርሰዋል። ትብብሩ በቀጣይ እንዲፈጠርና እንዲጎለብት ለምንፈልገው የሀገራዊ በጎ ኃይሎች ጥምረት እርሾ ሆኖ እንደሚያገለግል የታለመ ነው። አስቻይነት የሌለውና በሕግ የተደነገገው የጊዜ ገደብ ጉዳይ በነባራዊ ተግዳሮቶች ምክንያት የተፈጠረ መሆኑን በማረጋገጥ ብሔራዊ ምርጫ ቦርድ ተመሳሳይ አንደምታ ያላቸውን ጉዳዮች ባስተናገደበት ሁኔታ ትብብሩ ለሕጋዊ እውቅና ሲቀርብ በመፍቀድና በመመዝገብ እንዲያጸድቀው የሚቀርብ ይሆናል። በዚህ መነሻነት ዴሞክራሲያዊ ስርዓትን እውን ለማድረግ ለሚደረገው ትግል በመጪው ሀገራዊ ምርጫ የመራጮችን የጋራ ፍላጎትና ራዕይ ለማሳካት የአማራ ብሔራዊ ንቅናቄ አብን እና ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ በጋራ የምንሰራበት የፖለቲካ ትብብር ፈጥረን ለመስራት መወሰናችንን ለመላው ሀገር ወዳድ ኢትዮጵያውያን፣ ለመላው አማራ ሕዝብና ለአዲስ አበባ ሕዝብ ስናበስር በታላቅ ደስታ ነው። ሌሎች ፓርቲዎችን ጨምሮ በሁለቱ ፓርቲ አመራሮች መካከል ለወራት ሲካሄድ የነበረው ረጅምና አድካሚ ድርድር ፍሬ አፍርቶ መጪውን ሀገራዊና ክልላዊ ምርጫ የአብንና የባልደራስ ትብብር አሸናፊ ሆኖ መውጣት የሚያስችላቸውን የጋራ ስልቶች ቀይሰው በይፋ መንቀሳቀስ ጀምረዋል። የአማራ ብሔራዊ ንቅናቄ አብን እና ባልደራስ ለእውነተኛ ዴሞክራሲ ባልደራስ አጠቃላይ የኢትዮጵያ ሕዝብ፣ የአማራ ሕዝብና የአዲስ አበባ ከተማ ነዋሪ ሕዝብ በበደል ውስጥ አምጠው የወለዷቸው የቁርጥ ቀን ልጆች እንደመሆናቸው መጠን በተባበረ ክንድ በሕዝባችን ላይ የተጫነውን የመከራ ቀንበር እንዲወርድ ከመቼውም ጊዜ በላይ በጋራ ትብብር ለመታገል በቁርጠኝነት ተሰልፈዋል። አብን በጽንፈኞች የተሳሳተ ትርክት መነሻነት በአማራ ሕዝብ ላይ በተከታታይ የሚደርሰው ግፍ ድምፅ በመሆን በመጀመሪያው ረድፍ ሆኖ ትግሉን እየመራ የሚገኝ ፓርቲ ነው። አብን የሀገራችን ኢትዮጵያ ደህንነት ለማረጋገጥና ሕልውናዋን ለማስቀጠል አንድ ወሳኝ አምድ የሆነው የአማራ ሕዝብ በልዩ ሁኔታ ተፈርጆ የሚጠቃበትን የጽንፈኞች ስሁት ፖለቲካዊ እንቅስቃሴ ለመግታት የሚያስችል ልዩ ማዕቀፍ ሆኖ የተደራጀ ሲሆን ታሪካዊ፣ ማህበራዊና ፖለቲካዊ ስሪቱ በኢትዮጵያዊነት ምልከታውን በወንድማማችነት በፍትህና በዴሞክራሲ የተቃኘ ስለመሆኑ ውሎ ያደረ ጉዳይ ነው። ከላይ በሰፊው እንደተመላከተው ባልደራስ ለእውነተኛ ዴሞክራሲ ፓርቲ በአዲስ አበባ ከተማ ሕዝብ ላይ የተጋረጡ የህልውና አደጋዎችን ለመከላከል የከተማዋ ሕዝብም ራሱ በዴሞክራሲያዊ መንገድ በመረጣቸው እንደራሴዎች የመተዳደር መብቱን ለማስከበር በሚያደርገው እልህ አስጨራሽ ትግል ውስጥ በብቃትና በንቃት በመሳተፍ አያሌ መስዋዕትነትን በመክፈል የቀጠለ መሆኑን ራሱ ህዝቡ በተግባር ኖሮ ያረጋገጠው ሀቅ ነው። ከላይ በተጠቀሱት መሰረታዊ ሰብአዊና ዴሞክራሲያዊ ግቦች ዙሪያ ሁለቱ ድርጅቶች በጽኑ የሚጋሯቸውን አቋሞች መሰረት በማድረግ ቀጣይ ለሚደረገው ጠንካራና የተቀናጀ የህዝብ ትግል ወሳኝ የማታገያ አጀንዳ እንዲሆኑ ስምምነት ላይ ተደርሷል። በሀገር አቀፍ ደረጃ ይካሄዳል ተብሎ በሚጠበቀው ምርጫ መላው የሀገራችን ህዝብ በተለይም የአማራ ህዝብ እና የአዲስ አበባ ህዝብ የተደቀነባቸውን የህልውና አደጋ በትብብር ከመታገል ውጭ ሌላ ተጨባጭ የመፍትሄ አማራጭ እንደሌለ መተማመን ላይ ደርሰዋል። ከዚህ ቀደም በጋራ አብረውን ለመስራት ንግግር ጀምረው ሳለ በተለያዩ ምክንያቶች በትብብሩ ለመዝለቅ ያልቻሉ የፖለቲካ ፓርቲዎች አሁንም ጊዜው አለመርፈዱን ተገንዝበው በጎ ፍላጎት ካሳዩን ከግማሽ መንገድ በላይ ተጉዘን ለመቀበል ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እንወዳለን። የተፈጠረውን ትብብር አርአያ መሆን የሚችልና ከትላንት ለተሻለ አዲስ የፖለቲካ ባህል ማሳያ ፈርቀዳጅ እንደመሆኑ ከምርጫ በኋላም ትብብሩ ጎልብቶ የሀገራችንን ሕዝብ ለዘመናት የቆየ የፍትህ ትግል ዳር ለማድረስ እንዲሁም የመላው ኢትዮጵያዊ የሆነችን የአዲስ አበባ ከተማን ዓለም አቀፍነት የሚመጥን አመራር ለመፍጠር ከወዲሁ አብረን መቆም ጀምረናል። አብንና ባልደራስ የአዲስ አበባ ከተማ ሕዝብ ራስን በራስ የማስተዳደር ዴሞክራሲያዊ መብት አበክረው ከሚቀበሉ የፖለቲካ ፓርቲዎች ጋር ትብብር በመፍጠር የከተማዋ ሕዝብ በፌዴራል መንግስቱ ውስጥ ተወክሎ እንደ ሁሉም ሕዝብ ጥቅሙን ለማስጠበቅ የሚያደርገውን ትግል የማሳለጥ ሚና እንደሚኖረው ለማሳወቅ እንወዳለን።
አዲስ አበባ በሁሉም ኢትዮጵያውያን ጥረት የተገነባች የአፍሪካ የዲፕሎማሲ ዋና ከተማ ብትሆንም ከቅርብ ጊዜ ወዲህ የተነሱ ተረኞች ከተማይቷን በልዩ ጥቅም ስም የአንድ ቋንቋ ተናጋሪ ብቸኛ ንብረት ለማድረግ የሚደረገው እንቅስቃሴ በጋራ አጥብቀን እናወግዛለን። በከተማይቱ እና ነዋሪዎቿ ላይ የተደቀነውን ይህ አደጋ ለመከላከል ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ በዋነኛነት እያካሄደ ያለውን ትግል አብን የሚያደንቅ እና በሙሉ ልብ ከጎኑ እንደሚሰለፍ ቃል ይገባል። በአንጻሩም ባልደራስ ፓርቲ በጽንፈኞች ሴራ ኢላማ እንዲሁም በተደረገው የአማራ ሕዝብ ላይ የሚደርሰውን ግፍ እና በደል ለማስቀረት በቁርጠኝነት አብን ለሚያደርገው ትግል ክብርና እውቅና እንደሚሰጥ ለመግለጽ እንወዳለን። ከላይ ለመግለጽ እንደተሞከረው ስምምነታችን የተበላሸውን የሀገራችንን የፖለቲካ ባህል በማስተካከል በውይይትና በሰጥቶ መቀበል መርህ ለሕዝብ ጥቅም ሲባል አብሮ መቆም እንደሚገባ ከማሳየት ባሻገር ሌሎች ተመሳሳይ ዓላማ ያነገቡ ፓርቲዎችም ይህን ፈለግ ተከትለው የትብብሩ አካል እንዲሆኑ ጽኑ ፍላጎት ያለን መሆኑን መግለጽ እንወዳለን። በመጨረሻም በሀገራችን በተለያዩ አካባቢዎች ጽንፈኛ ኃይሎች በሚፈጽሟቸው የሽብር ድርጊቶች ምክንያት እየደረሰ ያለውን ሞት፣ የአካል ጉዳት፣ መፈናቀልና የንብረት ውድመት ለማስቆም በየእርከኑ ያሉ የፌዴራልና የክልል መንግስታት ኃላፊዎች ተግተው እንዲሰሩ ጥሪ እናቀርባለን። በተለይ ችግሩ ተባብሶ በሚገኝባቸው የኦሮሚያ፣ የቤኒሻንጉልና አንዳንድ የደቡብ ክልል አካባቢዎች የሚገኙ የመንግስት አስተዳደርና የጸጥታ አካላት ችግሩን የሚመጥን ኃላፊነት በመውሰድ ንጹሐንን ከጥቃት እንዲከላከሉና ወንጀለኞችን ለሕግ እንዲያቀርቡ በአጽንኦት እንጠይቃለን። መሰረተ ቢስ በሆነ ክስ ተወንጅለው ለእስር የተዳረጉትንና የመምረጥና መመረጥ መብታቸውን የተነፈጉ የባልደራስ ለእውነተኛ ዴሞክራሲ አመራሮች በአስቸኳይ እንዲፈቱም እንጠይቃለን። ትህነግ በለኮሰው ጦርነት በትግራይ ክልል ሕግ ለማስከበር እየተካሄደ ባለው ዘመቻ የንጹሐን ዜጎቻችን ደህንነት እና የሰብአዊ መብት እንዳይጣስ ልዩ ትኩረት እንዲደረግ፣ የሰብአዊ ድጋፍ ተጠናክሮ እንዲቀጥልም ለማሳሰብ እንወዳለን። መጋቢት 9 ቀን 2013 ዓ.ም። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ፣ የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ኢትዮጵያ። እናመሰግናለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።